አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች በጎ በጎውን እናስብ፣ መልካምነት ለራስ ነው። ጓደኞቼ ዛሬ የማሳያችሁ ነገር application አይደለም። ማንኛውም ስልክ ተጠቃሚ ማወቅ ያለበት በተለይ ኢትዮጵያዊ፣ ምክንያቱም ይሄ ሁሉንም ኢትዮጵያዊ ይመለከታል። ማንኛውም ሰው ማለት ነው ጓደኞቼ፣ በቀላሉ ስልካችንን በአንድ ደቂቃ ግፋቢል በ2 ደቂቃ ውስጥ ስልካችንን መጥለፍ ይችላል። ምንድነው እንዴት ነው መጥለፍ የሚችለው? የሚጠልፈን ደግሞ የሚጠልፍብን ስልካችንን በቀላሉ መጥለፍ የሚችለው ደግሞ ወይ የምናወራውን ወይ ደግሞ ከሰዎች ጋር የምንደዋወለውን እንደዛ ነገሮችን አይደለም። በቀላሉ እኛ የምንጠቀመውን ነገር በቀላሉ ለምሳሌ ብር ሊሆን ይችላል። ቀጥታ ስልክ ስንደውል የምንደውልበት ወይም ኢንተርኔት የምንጠቀምበትን በቀላሉ እሱ አንዴ ከጠለፈን በኋላ የፈለግነውን ያህል ብንጠቀምም ማለት ነው። እኛ ካርድ ስንሞላ እዛኛው ሰው የጠለፈን ሰው ላይም በቃ የፈለገውን ነገር ቢጠቀም፣ ኢንተርኔት ቢጠቀም፣ ስልክ ቢደውል ምናምን ማለት ነው በሙሉ የሚቆጥረው ከማን ነው ማለት ነው? ከኛ ሞባይል ላይ ነው ማለት ነው። ሁሉም ነገር የሚቆጥረው ከኛ ነገር ላይ ነው ማለት ነው ጓደኞቼ። ይህንን አገልግሎት በ application አይደለም ወይም ደግሞ በሌላ ነገር አይደለም። ይህ አገልግሎት ኢትዮ ቴሌ ራሱ ነው የጀመረው። ይህን system ሁላችንም ማወቅ አለብን። በጣም ማናቅ ከሆነ እነዚህ ነገሮችን በቀላሉ ልንሸወድ እንችላለን። በተለይ ለምንቀርባቸው ሰዎች ጓደኞቻችን ሊሆን ይችላሉ። እንዲሁም ብዙ ጊዜ ያው ሞባይላችንን በአንዴ ሊያገኙ የሚችል ሰው በቀላሉ ወይ አስደውለኝ ብሎኝ ሊሆን ይችላል። ስልክ እንኳን አስደውለኝ ቢል በደቂቃ ውስጥ ስልካችንን hack ማድረግ ይችላል፣ መጥለፍ ይችላል። እንዲሁም ደግሞ በተለይ ሞባይላችንን ሞባይል ቤት ስንሰጥ ልናሰራም ሊሆን ይችላል እና ሲም ካርዶችን አውጥተን ሞባይላችንን ሲም ካርዳችንን አውጥተን እንስጥላለሁኝ። ስልካችን ተጠልፎ ቢሆንስ እንዴት ነው ማወቅ የምንችለው? ይሄንንም አሳያችኋለሁ ማለት ነው ጓደኞቼ። እና እስኪ እንዴት ነው ሰዎች የሚጠልፉን በቀላሉ የሚጠልፈን የሚለውንም እናያለን። ይኸው ልክ ስልክ መደወያችን ላይ እንገባለን። ከዛ በኋላ በደቂቃ ውስጥ መጥለፍ ይችላል ማለት ነው ጓደኞቼ። ይሄ አገልግሎት ኢትዮጵያ ውስጥ ላለን ነው የሚሰራው ማለት ነው። ውጭ ያለን ሰዎች ምናልባት ወደ ሀገር ስንመለስ እውቀቱ ይጠቅማችኋል። በእንደዚህ አይነት ነገር እንዳትሸወዱ፣ እንዲሁም ለምታውቁት ለወዳጆች፣ ለዘመዶች ልታሳያቸው ልታስረዷቸው ትችላላችሁ ማለት ነው። በቀላሉ እንደዚህ ሰዎች እንዳይሸወዱ እና ይህ ነገር የሚያገለግለው ኢትዮጵያ ውስጥ ነው ማለት ነው ጓደኞቼ። እሺ ምንድነው የምናደርገው? አሁን ለምሳሌ እኔን የሆነ ሰው ሊጠልፈኝ ነው እንበል። እኔን ለምሳሌ የሆነ ሰው hack ማድረግ ፈለገ ወይም ከእኔ የኔ ሞባይል ሊጠልፍ ፈለገ። ምንድነው የሚያደርገው? ልክ ስልክ መደወያ ቦታው ላይ ይገባና ኮከብ 999 ከዛ መሰላል ልክ እንደዚህ ብሎ ይደውላል። እንደዚህ ልክ ኮከብ 993 ጊዜ ከዛ መሰላል ተጭነ ይደውላል ማለት ነው ጓደኞቼ። ከዛ በኋላ ምንድነው እዚህ ጋር አንድ ቁጥር ለጥቅል አገልግሎት፣ ሁለት ቁጥር ለተጨማሪ አገልግሎት ቋንቋ ለመቀየር የሚል አለ። ሁለት ቁጥር ላይ ለተጨማሪ አገልግሎት የሚል አለ። ሁለት ቁጥርን እዚህ ጋር እናስገባለን ማለት ነው። ሁለት ቁጥርን እናስገባና ምን እንለዋለን? Send የሚለውን እንጫናለን። ይኸው ከዛ በኋላ ምን ይላል? ሶስት ቁጥር ላይ ምን ይላል? ከአካውንቶ ያጋሩኝ። ሶስት ቁጥር ላይ ምን ይላል? ከአካውንቶ ያጋሩኝ። ይቺ ከአካውንቶ ያጋሩኝ ቅርብ ጊዜ የመጣች service ናት ማለት ነው ጓደኞቼ። እና ሶስት ቁጥርን ተጭነን send እንላለን። ለምሳሌ እኔን የሆነ ሰው hack ማድረግ ቢፈልግ መጥለፍ ቢፈልግ ልክ እንደዚህ ይገባል ማለት ነው። ከዛ በኋላ ልክ እንደዚህ ከገባ በኋላ ምን ያደርጋል? ለመመዝገብ አንድ ይላል። አንድ ቁጥር ላይ ለመመዝገብ ይላል። ስለዚህ አንድ ቁጥርን እንጫናለን። አንድ ቁጥርን እንጫናለን። ይኸው send አንድ ቅጣ ምን አለ? ከአካውንቱ ያጋሩኝ አገልግሎት በተሳካ ሁኔታ ተመዝግበዋል አለ። Please redial ኮከብ 9999 ኮከብ 2 ኮከብ 3 መሰላል ከዛ to add አለ። ልክ እንደዚህ አድርገህ ደውል ነው የሚለው። ይሄ ማለት በቃ ተመዝግባችኋል ማለት ነው። ይሄን ተጭነህ ብትገባ ቀጥታ ወደ አካውንቱ ያጋሩኝ ግቡ ነው የሚለው። እንመልሳለን። ይኸው ይሄን ቁጥር ተጭነን እንገባለን ማለት ነው። ይሄ ማለት ያው ቀጣዩዋ ሁለት ቁጥር አሁን ስንገባ ለተጨማሪ አገልግሎት የሚለው ነው። ይቺ ሶስት ቁጥር ደግሞ ምንድናት? በአጭር የመግባት ዘዴ ነው ብያችኋለሁ። እንደዚህ አይነት አገባቦች። ይቺ ሶስት ቁጥር ደግሞ ምንድናት? ከአካውንቱ ያጋሩኝ የምትለው ነው። ስለዚህ ልክ ይሄን ቁጥር ተጭነን ገብተን እንደገና ልክ ለምሳሌ የሆነ ሰው እኔን መጥለፍ ቢፈልግ ልክ እንደዚህ ይገባና ከዛ መልሶ ምን ይጫናል? ኮከብ 99 ኮከብ እዚህ ጋር ይቅርታ መሰላል ተራ በተራ መደወል ይቻላል። ከዛ ለተጨማሪ አገልግሎት ይቺ ሁለት ቁጥር ከዛ send ከዛ ምን ይላል? 3 ቁጥር ላይ ከ account ኡ ያጋሩኝ፣ ከ account ኡ ያጋሩኝ የሚለውን 3 ቁጥር እንጫናለን ማለት ነው። ሶስተኛ ላይ ያለውን ከዛ ምን እንላለን? Send እንላለን። ይኸው አሁን ምን አለ? ለመመዝገብ፣ ተጋሪ ለማካተት፣ ቅድሚያ ከፋይ ለመወሰን የሚል መጣ። ቅድም ለመመዝገብ ነበር። አንዴ ስለተመዘገብን አሁን ለመመዝገብ አይለንም ማለት ነው ጓደኞቼ። አሁን እዚህ ጋር የኔን ስልክ hack ማድረግ የሚፈልግ ሰው ምንድነው? ልክ እንደዚህ ቶሎ ስልኬ ላይ ይገባና ይመዘገብና ልክ እንደዚህ አድርጎ ይመዘገብና ምን ይላል? አሁን ምን ይላል? ተጋሪ ለማካተት የሚለው ላይ ይገባል። ተጋሪ ለማካተት የሚለው ላይ በቀላሉ ይገባል ማለት ነው። ከዛ send ይለዋል። 2 ቁጥር እንጫንና send። እሺ የተጋሪ ቁጥሩን ያስገቡ ይላል። አሁን እዚህ ጋር ለምሳሌ እኔ የሆነ ቁጥር ላስገባ፣ እዚህ ጋር የራሱን ቁጥር ቢያስገባ፣ እዚህ ጋር ስልኬን ወስዶ የሆነ ሰው ልክ እንደዚህ ከገባ በኋላ የራሱን ቁጥር ቢያስገባ፣ እሺ አሁን እዚህ ጋር ሌላ ስልክ ቁጥር አስገባውኝ፣ ይሄኛውን አሁን እያካተተ ነው እንበል። ለምሳሌ እዚህ ጋር የራሱን ስልክ ቢያስገባ ልክ እንደዚህ ይመጣልታል ማለት ነው። ከዛ ምን ይላል? ለሁሉም አገልግሎቶች፣ ለድምጽ ብቻ፣ ለኢንተርኔት፣ ለምን ለየትኛውን አገልግሎት ነው መጠቀም የፈለከው መውሰድ የፈለከው ይለዋል። አያችሁ ስልክ ቁጥሩን ካስገባ በኋላ ምን ይለዋል? ምን አይነት አገልግሎት ነው የፈለከው? ለሁሉም አገልግሎቶች ቢል አንድ ቁጥርን ያስገባል ማለት ነው። ለሁሉም አገልግሎቶች አንድ ቁጥር፣ ከዛ send ይለዋል። ይኸው መጠን የብር መጠን ይወስን ይላል። የፈለኩትን 10 ብር ለምሳሌ የሆነ ከኔ በየጊዜው ሊወስድብኝ የሚፈልገው ብር 10 ብር ቢሆን 10 ብሎ ያስገባል ማለት ነው። ምንም የብር መጠን ሳይኖረው ደግሞ ያለ ገደብ ለመጠቀም ደግሞ ከፈለገ ያለ ገደብ የሚለውን 2 ቁጥርን ይጫንና ያስገባል ማለት ነው ጓደኞቼ። ይኸው ለምሳሌ 2 ቁጥርን አስገባና send ይበለው። Send አልኩት። በቃ አንድ ሰው አሁን ልክ ስልኬ ላይ ገብቶ ልክ እንደዚህ ባገባው መሰረት የራሱን ስልክ ቁጥር እዛ ጋር በማስገባት እንደዚህ አድርጎ ከሰጠኝ ሞባይሌን ማለት ነው በቀላሉ ምንም ካርድ ምናምን መሙላት አይጠበቅበትም ማለት ነው። እሱ የሚቆጥረው ከኔ ብር ነው። እኔ ካርድ ስሞላ ኢንተርኔትም ቢጠቀም ምንም ቢጠቀም በራሱ ሞባይል በቃ የኔ ሞባይል ወስዶታል። በቃ እየተጠቀመበት ነው ማለት ነው። በቃ ብርም ከኔ ነው የሚቆርጠው ማለት ነው ጓደኞቼ። እሺ ይህንን ነገር እንዴት ነው ማስቆም የምንችለው? ወይም እንዴት ነው ስልካችን እንደዚህ ተሰርቆ ቢሆን ማወቅ የምንችለው? ጓደኞቼ ገና ስልክ ሲመዘገብ እንደዚህ message ሊመጣላችሁ ይችላል። ከዛ በኋላ ግን message ኡን ወዲያው ሊያጠፋው ይችላል። ከዛ በኋላ ግን ምንም አይነት መልዕክት ስለማይመጣላችሁ አታውቁትም ማለት ነው። በቀላሉ ግን አሁን ስልክ እንግዲህ አሁን እኔ የሞላው ቁጥር ላይ ነው እንግዲህ account ኡ አሁን እየሄደ ያለው፣ ወይም አሁን እኔ የሞላው ቁጥር ቢጠቀም ከመቼ እዚህኛው ሲም ካርድ ላይ ነው የሚቆጥረው ማለት ነው። እና ልክ እንደዚህ ሰዎች ገብቶ ቢሞሉባችሁ እንደዚህ አድርጎ ቢጠልፏችሁ በቀላሉ የምትሞሉትን ነገር በሙሉ ብራችሁን፣ ምን ሁሉን ነገር ማለት ነው መጠቀም ይችላሉ ማለት ነው። እንደዚህኛው እንደናንተ ቀፎ። እና እንዴት ነው ማወቅ የምንችለው? ይኸው አሁን ተመልሳችሁ እዚህ ቦታ ላይ ስልካችሁ ላይ ኮከብ 999 3 ጊዜ ከዛ መሰላል ይሄን ተጭናችሁ ስልካችሁ ላይ ትገቡና ተመዝግባችሁ ለመመዝገብ የሚል ከሆነ አገልግሎቱ ጭራሽ እንትን አልጠቀማችሁም ማለት ነው። ይቅርታ፣ ይኸው ለተጨማሪ አገልግሎት 2 ቁጥር ላይ እንገባለን። 3 ቁጥር ላይ ከ account ኡ ያጋሩ 3 ቁጥር እንጫናለን። ከዛ send እንላለን። ይህን አገልግሎት ለማቋረጥ እዚህ ጋር ከገባን በኋላ ምን እናደርጋለን? ቀጣይ መሰላል ቀጣይ የምትላለች እሷን እንጫናለን ወደ ቀጣዩ ለመሄድ ማለት ነው። ከዛ send እንለዋለን። አሁን እዚህ ጋር አገልግሎት ለማቋረጥ ይላል፣ ተጋሪ ለመቀነስ ይላል። ምንድነው የምናደርገው? 5 ቁጥር ላይ ተጋሪ ለመቀነስ የሚለውን በመንካት ማን የጠለፈንን ሰው እንዲሁም ደግሞ እሱን መጀመሪያ መቀነስ አለብን ማለት ነው ጓደኞቼ። ወይም ስልካችን እንደዚህ የጠለፈን ሰውን ለማወቅ 5 ቁጥር ልክ ስንነካ ይኸው እዚህ ጋር ቁጥሩን ያመጣልናል ማለት ነው። ይህ ሰው ስልካችንን እንግዲህ እየተጠቀመበት ነው ማለት ነው ጓደኞቼ። ልክ እዚህ ጋር ለመቀነስ ምን እናደርጋለን? አንድ ቁጥርን እንጫናለን ማለት ነው። ይህን ሰው ከዚህ ላይ ከስልካችን ላይ ለማጥፋት አንድ ቁጥር እንጫና ምን እንለዋለን? Send እንለዋለን። ይኸው ከተጋሪ ዝርዝር ውስጥ ለመቀነስ አንድን ይጫኑ የሚል ይመጣልናል። አሁንም እዚህ ጋር አንድን እንጫንና send እንለዋለን። በቃ ተጋሪ ይህ ቁጥር ከ account ኡ ያጋሩኝ ተቋርጧል ይላል። ይኸው በእንደዚህ አይነት መልኩ የተጋራንን ሰው መቀነስ እንችላለን ማለት ነው። አገልግሎቱን ለማቋረጥ ደግሞ እዛው ከ5 ቁጥር በታች ያለው 6 ቁጥርን በመጫን አገልግሎቱን ገብተን በዚሁ step ገብተን እዛው ላይ ማቋረጥ።
ሰዎች በቀላሉ እንደዚህ አድርገው ሞባይላችንን ቢጠልፉብን በቀላሉ እንደዚህ አድርገን እኛም እናጠፋዋለን ማለት ነው ጓደኞቼ። ያው ስልካችን ላይ እንግዲህ ትልቅ ጥንቃቄ ያስፈልጋል ማለት ነው። ሌላው ከዚህ በፊት ልክ እንደዚህ አይነት ቪዲዮ ሌላ ሰርቼ ነበር። ምንድነው ልክ እንደዚህ ያሉ 500 እንደዚህ አይነት ከታች ያለውን ኢትዮ ቴሌኮም ሊቆጣጠረው ያልቻለው ይሄን ቁጥር ኮፒ አድርገው ይደውሉ ነፃ ምናምን እንደዚህ አይነት ነገሮች በጣም ሰውን ለማታለል የተሰሩ ነገሮች ናቸውና እስካሁንም ይሄኛውንም እንደዚህ አድርገው ኮድ ተጠቅመው ሊያመጡት ይችላሉና ጥንቃቄ እንድታደርጉ ለማለት ያክል ነው ጓደኞቼ። ቪዲዮውን ከወደዳችሁት like፣ share አድርጉልኝ። በተረፈ አዲስ የሆናችሁ ሰዎች ወይም ቪዲዮዬን ለመጀመሪያ ጊዜ የምታዩ ሰዎች ደግሞ ለቸዋ ማለት ነው subscribe የምትለዋ ነካ ማድረግ subscribe አድርጉኝ። እዚች ጋር የደውል ምልክት ትመጣለች። የደውል ምልክቷንም አንዴ ነካ አድርጓት። ምንድነው ምንጊዜም እንደዚህ አንዴ ካደረጋችሁኝ ምንጊዜም ቪዲዮ በለቀኩ ሰዓት በፍጥነት notification ይመጣላችኋል፣ ያሳውቃችኋል ማለት ነው ጓደኞቼ። እሺ ጓደኞቼ፣ በተረፈ በያላችሁበት ሰላሙን ያብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ bye።